ሃይማኖትን ሽፋን አድርጎ በጎንደር ከተማ በተቀሰቀሰው ግጭት ጥፋተኛ በሆኑ አካላት ላይ አስፈላጊውን ሁሉ ሕጋዊና ተመጣጣኝ እርምጃ እንደሚወስድ የአማራ ክልል መንግስት አስታወቀ። ትናንት ማክሰኞ ሚያዝያ 18 ቀን 2014 ዓ.ም. አራዳ ተብሎ በሚጠራው አካባቢ በተቀሰቀሰው ብጥብጥ የሕይወትና የአካል ጉዳት መድረሱን የክልሉ መንግስት ግጭቱ የሕዝቡን አንድነት ለመስበር በማሰብ የተቀሰቀሰ ነው ያለው የክልሉ መንግስት አስታውቋል። በከተማዋ ነዋሪዎች ዘንድ እንደ አባት ይታዩ በነበሩት ሼክ ከማል ለጋስ ስርዓት ቀብር ላይም በግለሰቦች መካከል በተፈጠረ ጸብ ግጭቱ መቀስቀሱን ነው ክልሉ ያስታወቀው። ለቀብር ስነ ስርዓቱ የሚሆን ድንጋይ ድንበርተኛ ከሆነ ቤተ ክርስቲያን ላይ እናነሳለን፣ የመስጊዱ ክልል ነው፣ አታነሱም፣ የቤተ ክርስቲያኑ ቅጥር ነው በሚል በተወሰኑ ግለሰቦች መካከል በተጀመረ ጸብ ነው ግጭቱ የተቀሰቀሰው። በግጭቱም የሰው ሕይወት ጠፍቷል፣ የአካል ጉዳትም ደርሷል። የተለያዩ ንብረቶችና ተቋማትን የማጥፋት እንቅስቃሴዎችም ተስተውለዋል። እንደ ክልሉ መንግስት መግለጫ። በመግለጫው በማንኛውም አይነት የጽንፈኝነት አስተሳሰብ የሚፈጠር የሰላም መደፍረስን ሆነ በንጹሐን ሕይወት አካልና ሀብት ንብረት ላይ የሚደርስን ጥፋት የሚሸከምበት ጫንቃ እንደሌለው የገለጸ ሲሆን በጥፋተኞች ላይ አስፈላጊውን ሁሉ ሕጋዊና ተመጣጣኝ እርምጃ እንደሚወስድ አስታውቋል። በአሁኑ ሰዓት ግጭቱን ለማብረድ በድርጊቱ የተሳተፉንና ግጭቱን እያባባሱ ያሉ አካላትን በቁጥጥር ስር ለማዋል የክልሉ የጸጥታ ኃይል ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ከጎንደር ከተማ ወጣቶች ጋር ተቀናጅቶ ውጤታማ ስራዎችን በማከናወን ላይ እንደሚገኝ ነው የገለጸው። በዚህም አካባቢውን በማረጋጋትና ሕግና ስርዓትን በማስከበር ግጭቱን በቁጥጥር ስር ለማዋል መቻሉንም ገልጿል። የወንጀሉን ተጠርጣሪዎች በሕግ ጥላ ስር የማዋል፣ ተጎጂዎች ድጋፍ እንዲደረግላቸው የማጣራት ስራዎችን በማከናወን በሕይወትና በንብረት ላይ የደረሰውን የጉዳት መጠን ለሕዝብ አሳውቃለሁ ብሏል የክልሉ መንግስት። የከተማው ሕዝብ ከጸጥታ ኃይሉ ጎን በመሆንም እንዲተባበርም ጠይቋል። ግጭቱን ተከትሎ በተከሰተው ብጥብጥ የሁለቱን ሃይማኖት ተከታዮች የማይወክል ጥፋት ተፈጽሟል ሲል መግለጫ ያወጣው የጎንደር ከተማ አስተዳደር የጸጥታ ምክር ቤት በበኩሉ የሕይወትና የአካል ጉዳት ያደረሱ እንዲሁም በዘረፋ ተሰማርተው የነበሩ አካላት እየተያዙ ይገኛሉ ብሏል። ምክር ቤቱ በብጥብጡ ለግጭት በማያበቁ ምክንያቶች ጎንደርን የማቃጠል፣ የመዝረፍና የማዋረድ ተልዕኮ በነበራቸው አካላት በተቀነባበረና በተመራ ሴራ መቀስቀሱን የገለጸ ሲሆን በጸጥታ መዋቅሩ፣ በሃይማኖት አባቶችና ወጣቶች እንዲሁም በሀገር ሽማግሌዎች ጥረት የተፈለገው ጥፋት ሳይደርስ መቆጣጠር መቻሉን አስታውቋል። በተፈጠረው ችግር ቤተ ክርስቲያን ውስጥ ተጠልለው የተገኙ ሙስሊሞች እንደነበሩና የእምነቱ አባቶችም ጉዳት ሳይደርስባቸው ለጸጥታ አካላት ያስረከቡ መሆኑን፣ በተመሳሳይም በመስጊድ ውስጥ የተጠለሉ የክርስትና አማኞች እንደነበሩ ነው የተገለጸው። በሕይወትና በአካል ጉዳት እንዲሁም በዘረፋ የተሰማሩት አጥፊዎች እየተለቀሙና እየተያዙ መሆኑን በመግለጫው ላይ አስቀምጧል።